ጀምሯል። ፕሮግራማችን ትኩረት የሚያደርገው በአንበረ ከተማ በወተት ላም እርባታ ተሰማርተው ከሚገኙ ግለሰቦች ጋር ነው። ግለሰቦቹ በወተት ላም እርባታ ሕይወታቸው እንደተለወጠ ነግረውናል። ነገር ግን የወተት ላም እርባታውን በሰፊው ለማራባት የቦታ እጥረት በመኖሩ ተቸግረናል ይላሉ። አጠቃላይ ተሞክሯቸውን እናስደምጣቸዋለን። ፕሮግራሙን በማዘጋጀት ሀብቴ አደራጀው ከእናንተ ጋር ቆይታ አድርጋለሁ። ወደ ፕሮግራሙ እንለፍ።
ስሜ ዳዊት አለማየሁ ነው የምባል። የምኖረው ማንበር 01 ቀበሌ ነው። ላሞቹ አራት ነው ያሉት። አንድ ጥጃ አለች፣ አንዲት ጊደር። መጀመሪያ ሳስበው እዚህ አካባቢ ትንሽ በወተት ላም ማደግ እንደሚቻል አሰብኩ። በእርግጥ እኔ እንዳሰብኩት አልሆነም እንጂ እኔ በተሻለ ቦታ እናገኛለን፣ ወደ ተሻለ እርባታ እንገባለን የምል ቢያንስ ወደ ሰባት ሴቶች ሽጫለሁ። እነዛ ላሞች ቢኖሩ ኖሮ ደግሞ በደንብ እናሰፋው ነበር። ግን ሳየው በወተት ላም መጠቀም እንደሚቻል አስቤያለሁ ከመጀመሪያ ማለት ነው። በተለያዩ ቦታ ላይ፣ በአዲስ አበባ በተለያዩ ቦታ ላይ፣ በተለይ ሰሜን ሸዋ ላይ በላም ሰፊ ተጠቃሚ ስለሆነ ስላየው ስራው ገባሁ። ያው ትንሽ የቦታ እጥረት መኖሩ ነው እንጂ በወተት ላም መጠቀም እንደሚቻል ምንም አያጠራጥርም። መጀመሪያ በአንዲት ላም የጀመርነው፣ ከዛ ሁለተኛዋን ገዛን። ከዛ እየወለዱ እየሸጥን እየወለዱ እየሸጥን ቦታው ሲጠብ እየሸጥን በወንድም በሴትም እየሸጥን ስንል ያው ቤቷም ደካማ ነበረች። እንግዲህ በእነሱ ነው ቤቱን የሚሰራ ነው። አጠቃላይ ምን ምን እንትን እያልን ያለ ነው በእነሱ ነው። ሌላ ምንም መተዳደሪያ የለን። አሁን ላይ ደግሞ ትንሽ ወደ ተሻለ ደረጃ ለማድረስ እያሰብኩ ነው።
እንደው ልምዱን ከዛ ዘመድ ኖሮት ነው ሰሜን ሸዋ ላይ ነው ወይስ ለልምድ?
ምንም መጀመሪያ አዲስ አበባ ነው የነበርኩ። ከአዲስ አበባ ነው ወደዚህ የመጣ ነው። ወደዚህ ስንመጣ ቢያንስ በወተት ላም እርባታ መሰማራት እንዳለብን አቅደን የገባ ነው። ግን ከቦታ እጥረት አኳያ ትንሽ ያሰብነውን ግብ አሳክተናል ብለን አናምንም። መኖሪያም ነው፣ የድርቆሽ ማስቀመጫም ነው። ላሞች የምንይዘው እዚህ ላይ ነው። ቢያንስ ከብቶች ከመኖሪያ ወጣ ብለው ሰፋ ባለ ቦታ የተወለዱ ጥጃዎች እያደጉ እየተራቡ ሲሄዱ ነው ተጠቃሚ የሚሆን እንጂ በሁለት በሶስት ላም ያው ያን ያህል የተፈለገው ውጤት ይመጣል ተብሎ አይታመንም። ግን በተሻለ መልኩ አሁን ከመንግስትም ጋር እየተነጋገርን ያለው፣ ከወረዳውም ጋር እየጠየቅን ነው ያለ ነው። ከብቶችን ከመኖሪያ ቤት ማውጣት እና ሰፋ ባለ ቦታ ይዞ የተሻለ የወተት ሀብት ልማት ተጠቃሚ መሆን መቻል አለብን ብለን አቅደናል።
ምን ያክል ነው የሸጡ?
ሰባት ጊደሮች ሽጫለሁ። አንዲት ላም ሰባት ጊደሮች በወንድ በጣም በርካታ ሽጠንላቸዋል። ያሉት አሁን እነዚህ የአንዲት ላም ልጆች አሁን በቅርብ የሸጥኳት ወር ምናምን ይሆናታል ጊደር ናት።
አራቶች ማለት ነው።
የአንድ ወር እንደተዳቀለች ነው። በርካሽ ሸጥኳት ብዬ ነው የምለው። 45,000 ብር ነው የተሸጠችው ጊደሯ ነው። በላም ደረጃ ግን እኔ አሁን ምናልባት እነዚህ አሁን በ70 በ75 ካልሄዱ አዋጭ ናቸው ተብሎ አይገመትም። የተሻለ ቦታ ቢኖርና ምናልባት ከብቶቹንም በተለያየ የፋብሪካ ውጤት መቀለብ ብንችል፣ የተሻለ አያያዝ ቢቻል በጣም ተጠቃሚ ነው። ግን አሁን ባለንበት ደረጃ ላይ ተጠቃሚ መሆን አልቻለም። አንደኛ ቤቱም ያለው እንደምታየው መኖሪያ ቤት ነው። ድርቆሽ የሚከመረው መኖሪያ ቤት ነው። እኛ ያለ ነው በዚህ ነው። ክረምት ላይ የእነዚህን ፍሳሽ ወደ ውጭ ለማስወገድ በጣም እንቸገራለን። ጎረቤት እያስቀየምን ነው በላሞቹ ሽታ። እሱ ቢወገድና ራሱን ችለን በተለየ ቦታ ብንይዛቸው በተሻለ ሁኔታ ላይ ተጠቃሚ እንሆናለን። አይደለም እኛ ወረዳውንም በወተት ሀብት ልማት የህዝቡንም የወተት ፍላጎት ማርካት ይቻላል። የወረዳውንም የወተት ሀብት ልማት ማሳደግ የሚቻልበት እድል ነው። ምናልባት ወደፊትም እያልን ያለ ነው ያን በተቻለ መጠን የማህበሩ አባላት ሆነን ቦታ ቢሰጠን በአንድ አካባቢ አድርገን የተሻለ አያያዝ ይዘን ከብቶችንም ጤንነት እየጠበቅን በከብቶች የሚገኘውን ምርት ማሳደግ መቻል አለብን ብለን እንገምታለን። ነው።
ከአንድ ላም ወተት አሁን ምን ያክል ይገኛል?
ምን ያው በቀን እስከ ጃ እያጠባን እስከ 15 እስከ 16 ሊትር ነው የምናልባቸው። ያን ያህል የፋብሪካ ውጤት ተጠቃሚ አይደለንም። አሁን በድርቆሽ ብቻ እየሰጠን ውሃና ጨው ነው የምንሰጣቸው እንጂ በተቻለ መጠን ቢያንስ ፋጉሎ ማግኘት ቢችሉ፣ የተቀነባበረ መኖ ካገኙ፣ ፍርሽካ ካገኙ በሰጠናቸው ልክ መስጠት የሚችሉ ናቸው። ላሞቻችን ደግሞ ዝርያቸውም የተሻሉ ናቸው።
አራቱ ወደ 60 ሊትር ማለት ነው።
አዎ፣ ለጥጃ ለአንዳንድ ጡት ለጥጃ ተውን እንደዛ ይሰጣሉ።
አንድ ሊትር ስንት ነው የሚሸጠው?
አሁን ላይ በችርቻሮ ሌትሩን በ30 ብር ነው የምንሸጠው። ከአባሎቻችን የምንረከበው ደግሞ በ14 ብር ከ80 ነው። ሌላ ለባለ ሀብት ስንሸጥ ግን በዛ ልክ አይደለም የምንሸጠው። ሌትሩን በ13 ብር እንሸጠዋለን። የተናጸውን በ7 ብር፣ ያልተናጸውን በ13 ብር ነው የምንሸጠው እና ተጠቃሚ አይደለም። አሁን በተፈለገው ልክ ተጠቃሚ አይደለም። ደብረ ማርቆስ እና አማኑኤል በ18 ብር እና እስከ 22 ብር ድረስ እያስረከቡ ነው ያሉት። የገበያ ትስስር የለም እዚህ ወረዳ ላይ። ትንሽ ያው በግል ነው የምንፍጨረጨረው አዲስ አበባ ካሉ ባለሀብቶች። አዲስ አበባ ያሉ ባለሀብቶች ደግሞ እኛ በምናመርተው ምርት ሀብት እያፈሩ ነው። እኛ ደግሞ የገበያ ትስስር ካለመኖሩ የተነሳ የምናገኘውን ለቀለባቸው መሸፈን በማይችል ደረጃ ነው ገቢ እያገኘን ያለ ነው እንጂ ያን ያህል ውጤታማ አይደለም። እንደ አማራ ክልልም ሲታይ የወተት ምርቱን ተረክቦ ወደ አንድ የፋብሪካ ውጤት በማስገባት በኩል በተለይ ምስራቅ ጎጃም መሰረታዊ ችግር ያለበት ዞን ነው። በርካታ የወተት ማህበር አባሎቻችንም ከብቶቻቸውን እየሸጡ ያሉ በዚህ ተስፋ በመቁረጥ ገበያ ትስስር ካለመኖሩ፣ በተለይ ትልቁ የገበያ ትስስር አለ የወተት ምርት ላይ ማለት ነው። እና በርካታ ወተቶችን ከተማ ላይ ያን ያህል ወተት 200 እስከ 250 ሊትር የሚቀርበውን ወተት የሚረከብ ወረዳ አይደለም። እና ያን ግማሹን ቅቤ አድርገን ግማሹን አይብ ተደርጎ ግማሹ በፍሳሽ ደረጃ ነው የሚወገድ የነበረው። አሁን ግን ከአንድ አዲስ አበባ ባለሀብት ጋር በትንሽ ዋጋ ቢሆን ተሳስረን ያለውን ምርት ይረክባሉ።
በአንድ በሁለት ላም ጀምረው እንግዲህ ሰባት ሽጠዋል። አሁን ላይ ስድስት ከብቶች አለዎት እና የበፊትና የአሁን ኑሮውን ሲያነጻጽሩት እንዴት ያዩታል?
ያው ህይወታችን እየተለወጠ ያለው ወይም ራሳችን እየመራን ያለ ነው በእነሱ ላይ ነው። ውጤታማ ነው፣ በጣም ውጤታማ ነው። አንደኛ ቤትን ሰርተናል፣ ኑሯችን እየመራን ያለ፣ ሌላ ምንም አይነት ገቢ የለንም። በደሞዝ አንተዳደርም። የምንተዳደረው በዚህ ነው። ቤተሰብ ነን። ከብቶቻችን እየቀለብን እኛም የራሳችን ህይወት እየመራን ያለ ነው በከብቶች ብቻ ነው። ሌላ ምንም ተጨማሪ ገቢ የለንም።
ቤት ሰርተዋል እና ምን ያክል ነው ያወጡት ለቤቱ?
ቤቱን ያወጣሁት ቢያንስ ወደ 2 ከ65 ሺህ ብር ነው ያወጣሁበት። በጣም ለውጥ አለው፣ ከተሰራበት ለውጥ አለው። አሁን ባለነው ደረጃ ላይ ግን በጣም ተስፋ አስቆራጭ እየሆነ ነው የመጣው። ማለት ከብትን ስትይዘው ራሱን የቻለ ቦታ ያስፈልገዋል። የፍሳሽ ሊወገድ የሚችልበት ቦታ ያስፈልገዋል። አይ መኖህን የምታስቀምጥበት ያስፈልጋል። አሁን እነዚህ ከብቶች ቢታመሙ ማግለያ የላቸውም። ምሳሌ ከብቶች ሲታመሙ ማግለያ ያስፈልጋል። እርጉዞች ከሌሎች ጋር እንዳይጋፉ ራሱን የቻለ ቦታ ያስፈልጋቸዋል። እና የቦታ ችግር አለብን። እሱ ይቀረፋል ብለን እናምናለን።
በገንዘብ ይተመኑ ምን ያክል ይሆናሉ?
300,000 ብር ይገባሉ አስባለሁ፣ በቀላሉ ማለት ነው። ይህ ቦታ ውስንነት ስለሆነ ነው እንጂ ጥሩ ባለሀብት ልንሆን የምንችልበት እድል በጣም አሳልፈናል።
የወተት ማህበር አላችሁ የሚባል ወሬ አለ።
ማህበር አለን። ወተት ማህበሩ ከአባላት የምንረከበው በ14 ከ80 ነው የምንረከብ። ማህበሩም ሰብሳቢ ነኝ። ምናልባት ቅድም ያልኩህን የግል ባለሀብትም ያው ማህበሩ ነው የሚያስረክብ። ከአባላቶቹ ይሰበስባል። ከአባላቶቹ ከሰበሰበ በኋላ ግማሹን ወደ ቅቤ ያስገባል። ቅቤ የወጣለትን በ7 ብር ያስረክባል። ቅቤ ያልወጣለትን ደግሞ 100 ምናምኑን 150፣ 160ውን 13 ብር ያስረክባል። ምናልባት ቀጣይ ግን ከዚህ ባለሀብት ጋር እንቀጥላለን ብለን አንገምትም። አንደኛ የወተት ምርታችን በአሁን ሰዓት አንድ ሊትር ውሃ 10 ብርና 15 ብር ነው እየተሸጠ ያለው። ወተት ደግሞ በ13 ብር መሸጥ ምን ያህል እየተጎዳን እንደሆነ ማለት ነው። ስለዚህ በተቻለ መጠን ሌሎች ባለሀብቶችን ማፈላለግ መቻል አለብን። ከወረዳውም ካሉት ባለሙያዎች ጋር ቢያንስ የገበያ ትስስር ልናገኝ የሚችልበት እድል መፈጠር መቻል አለበት ብለን ነው የምንገምት። ያ ካልሆነ ግን ያው ማቋረጣችን አይቀርም።
ቢያንስ እንደው አሁን ምን ያክል ታገኛላችሁ ከወተት ምርት በወር?
ያው እንደየአቅርቦታቸው ነው። ከፍተኛውን ማቀርብ የነበርኩ እኔ ነኝ። አሁን ነጠፉ እንጂ እስከ 14 እስከ 15 ሺህ ብር አገኛለሁ በወር ማለት ነው። ከዛ ቀጥሎ ያሉት እስከ 10 ሺህ ብር እስከ 12 ሺህ ብር ይወስዳሉ። እነ ቄሴም በተመሳሳይ። እኔ የማስተላልፈው መልእክት እያንዳንዱ ሰው የተማረውም ያልተማረውም በከብት የወተት ልማት ቢሰማራ ውጤታማ ነው። አሁን ባለንበት ደረጃ ላይ ደግሞ ሁልጊዜ ይቀጥላል አይባልም። ቢያንስ ዝሆኖችም የወተት ማቀነባበሪያ ነገ ከነገ ወዲያ ይኖራሉ። እንደ ክልላችን የወተት ሀብት ልማት ፍላጎት ክልሉም በተመሳሳይ ምናልባት እነዚህ ወደ ማቀነባበሪያ ሲሄዱት ወደ ፋብሪካ ወደ ማሸጊያ ፋብሪካዎች ሲገቡ ሁሉም ሰው ውጤታማ ይሆናል እና በተለይ ወጣቶች በከብት ሀብት ልማት በወተት ልማት ላይ እና በድልብ ላይ ቢሰማሩ ውጤታማ እንሆናለን ብዬ ገምታለሁ።
ቄስ ብርሃን ያበበ አንበር። የጀመርኩት የአበሻ ላም ነበር። በአበሻ ከብት ነበር የምጠቀም። አሁን ልጆች አሉኝ። ልጆችን እያስተማርኩ በአበሻ ነበር፣ ብዙም ጥቅም የለውም ነበር። አሁን ግብርናዎችም እየመጡ እኛም ጎረቤት ሀገር እያየን ላም ወደዚህኛው እንድንገባ አሁን ለመግባት ወደዚህ ችግር ነው። የዛን ጊዜ ልጅ ማስተማር አለ። አምስት ስድስት ልጅ አስተምራለሁ። እኔ በሽተኛ ነኝ፣ ተኝቼ ነው የምውል። ባለቤቴ ናት፣ ጠንካራ ናት። እንደዛ እያልን ስንል አበሻዎችን ሸጦ ወደ እነዚህ ለመቀየር በጣም ችግር ሆነ። አሁን ወተት ማህበር ግቡ ብሎ አሉ። እኔ ተኝቼ ነበር። የዛን ጊዜ በጣም አሞኝ ነበረ። ልጅ እያስተማርኩ ነበረ። አሁን ወደዚህ ለመቀየር ትንሽ አቅም አጠረኝ። አሁን ማህበሩ ተመስርቶ እኔ ማህበሩ ጸሐፊ ነው የነበርኩ። እነዚህን እዚያ ማሽን መግዣ ጠፋ፣ ማሽንም በዞንም በክልልም ጠፋ ተባለ። 16,700 ምናምን ብር ሰጡን። ያንን እንደገና ማሽኑ ተገኘ ተባለ እና ያንን መልሱ ተባለ። በግብርና መጣ። ያንን መልሱ ስንባል ማህበራት አይ እኛ ድሀ ማህበር ነው፣ ይሄ መመለስ የለብንም፣ እንዴት አድርገን እንመልሳለን? የወተት ላሞች ለድሀ ለድሆች ይገዛበት ምናምን የሚል በማመልከቻ ጠየቅን፣ ተፈቀደልን። አሁን አንድ ላም፣ አንድ ሴት፣ ሁለት ወንዶች ሆኖ ተገዛልን። 4-4 ሺህ ብር ተሰጠን። በዚያ ላይ እኛ እየጨመር ማህበራት ሰጠን። አሁን ያንን ሲሰጠን እኔ አንዲትን ላም 4300 ብር ገዛኋት። ያችን ላም ገዛሁና እንግዲህ ጥገቷን የገዟት ወንድ ጥጃ እንደያዘች ያንን ትስል ወተቱን የዚያን ያበሾችንና እነዚያን ባይ በቃ የአምስት የስድስት ላም ያህል ትሰጣለች ያችን።
አንዷ።
አዎ፣ የዛን ጊዜ ያሉኝን ከብቶች ሸጥኩና ያን ብድሬ መለስኩ። አመትም አልሞላኝም። እንግዲህ ያንን ታየሁ በኋላ ነው እንግዲህ አጥቼ አይደለም ነበረኝ ከብት። ስለዚህ ነው የፈራሁትና መጀመሪያ ተበድሬ ይህን እነዚህን ካጠፋው በኋላ ልጆች ከትምህርት ስለሚያቋርጡብኝ ያንን ለማያት ነበረ። ሳየው ይሄኛው ሲበልጥ አበሾችን ከብት ሸጥኩና ያን ብድሬን ከፈልኩ። አሁን ያን ብድሬን ከፈልኩና እንደገና የተረፎችን ከብት ደግሞ ሸጥኩና የት ኖራ ሄጄ አንድ ጊደር 3300 ብር ገዛኋት። አሁን ያቺ ላም ያው ደረሰችልኝ። ሁለቶችን ያዝኩና በእነዚያ ስከታተል ላሞችን ያበሾችን ጠቅላላ ሸጥኩና ጠፋሁ። ልጆችን አስተማርኩ። ከዚያ በኋላ ይኸው አሁን ቦታው ጠበበኝ። ወደ አምስት ላሞች አሉ ጊደሮች ማለት ጊደር ምናምን ብዬ አንድ አምስቶችን ሸጥኳቸው። አሁን ሁለት ሸጥኩ እና እነዚህም እንደምታዩቸው ተጨናንቀው በበትና በእንትን ያሉ ብንጠይቅም ወረዳ ፈቃደኛም አልሆኑልን። ያው ቅድም እንደሰማ ግጦሽም ያው እነዚህንም ወስደን ምንም ማራቢያ ቦታ ብለን ጠየቅን።
ምንድን ነው የጠየቃቸው?
ያው መቼም እየተመታታን ያለን አሁን ገና ወደፊት ብለን ቢሰጡም ብለን ያው በዚያ ላይ ተስፋ አድርገን የተቀምጠን ያው እንግዲህ እንደምታዩቸው ናቸው። በዚህ ነው የተቀምጠን።
ለአንዷን በስንት ነው የሚሸጡ?
አሁን ቀደም የሸጧቸው በርካሽ ነው። አሁን ግን አንድ የያዘች ጊደር እና አንዷ ደግሞ ትንሽ እህቷ ናት። እነዚያን አድርጌ ሁለቶች እንጂ ምናምን የሸጥኳቸው 58,000 ብር ነው የሸጡት።
ሁለቱን ነው
አንዲትን 18 አንዲትን 40,000 ብር በምታዩት አሁን ገና አልተጣዳም እንጂ ይኸው ለከብት ብዬ ነው። አሁን ለከብት ብዬ 60 ቅጠል ነው ይሄንን ሰራው።
ራሱን የቻለ
አሁን ወደፊት ደግሞ እንግዲህ አቅም እየፈጠርኩ ይሄንን ደግሞ ሙያ ወደዚህ ልሰራ ይሄንን ማደሪያ ይሄንን ሙያ አድርጌ እንግዲህ ይሄን ቦታውን አሰናድቼ አስቀምጫለሁ። መኖሪያ ቤቴን እንደ ዶርም እንግዲህ ይሄንን አዎ ያው ብቻ እኔ እንግዲህ ከዚያም ተዚያም ምልና እነዚህን ሸጬም ወይንም ደግሞ ከወተታቸው እያደረኩ ይህንን የሰራው እንግዲህ ምንም የለኝም።
ዶርም በዚህ ነው የሰሩት በእንስሳት ሀብቱ።
እኔም ተኝቼ ነው የምውል የምጠቀም በእነሱ ነው።
ስንት ዶርም ነው?
ይሄኛው 7 ነው፣ ግን 97 ቅጠል ተበረንዳ ሌላ ተበረንዳው ግን ወደ 120 ምናምን ቅጠል ነው። አሁን ያለው ይሄን 80 ቅጠል ነው ትልቁ ቤት፣ ይሄ 60 ቅጠል ነው። እንግዲህ በእነዚህ ነው እንግዲህ ያው ልጆችንም እያስተማር በእነዚህ ነው ያለ።
በገንዘብ ሲገመቱ ስንት ይሆናሉ? አሁን
230 ድረስ 240 ሺህ ብር ድረስ ይሸጣቸው። እንግዲህ የቦታ ጥበት አለብን እንጂ ጥቅሙ ጠንክሮ ለሰራ ሰው በጣም ተጠቃሚ ይሆናል። እንግዲህ በወር 10,000 ብር 12,000 ብር የአንድ መንግስት ሰራተኛ የሚያገኘው ነው። በዚህ እያዘዋወርን እንትን ስለምንለው ነው እንጂ በጣም ተጠቃሚ ነው።
የተከበራችሁ አድማጮቻችን በማድመጥ ላይ የምትገኙት የአነደድ ወረዳ መሰናዷችን ነው። ቀደም ሲል እንግዲህ በአንበሬ ከተማ በወተት ላም እርባታ ተሰማርተው ከሚገኙ ግለሰቦች ጋር ቆይታ አድርገናል። ግለሰቦቹ በወተት ላም እርባታው ሕይወታቸውን በአግባቡ እየመሩ እንደሆነ ነግረውናል። ሆኖም ግን የቦታ ውስንነት በመኖሩ የወተት ላም እርባታውን የበለጠ ለማስፋት ተቸግረናል ይላሉ። ከዚህ ጋር በተያያዘ የአነደድ ወረዳ የእንስሳት ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ከሆኑት ከአቶ ሰለሞን ገለው ጋር ቆይታ አድርገናል። ችግሩን እንዴት ያዩታል? ምንስ የመፍትሄ ሀሳብ አለ ስንል ጠይቀናቸዋል። ምላሹን አብረን እንከታተል።
በወረዳችን አጠቃላይ ያለውን የወተት ሀብት ልማት ከማሳደግ አኳያ መጀመሪያ የእንስሳት ዝርያን ማሳደግ ነው፣ ማሻሻል ነው። ቀጥሎ ደግሞ ጤናቸውን መጠበቅ ነው። ሶስተኛው እና ዋናው ደግሞ መኖ ልማት ነው። ስለዚህ አሁን የእነሱን እንቅስቃሴን በተመለከተ መደገፍ ባለብን ልክ እንደግፋቸዋለን። ከዝርያ ማሻሻል ጋር ተያይዞ አሁን ከእነሱ ጋር ተጠግተን መስራት የሚገባንን ነገር እንሰራለን። ከጤናቸውም አኳያ ተመርኩዞ ያንን የምንሰራውን ስራ እንሰራለን። መኖ ላይ ግን አሁን እዚህ ከተማው ላይ በመሆናቸው ምክንያት የድርቆሽ ቦታ ይፈልጋሉ እና አስተዳደር ምክር ቤቱን ጠይቀዋል። አስተዳደር ምክር ቤቱን ቢጠይቁም ምላሽ እስካሁን ድረስ አልተናላሉም። ከጠየቁ እንግዲህ 3-4 ዓመት ሆኗቸዋል። መሰጠት የሚችለው ከዙሪያው ቀበሌ ነው። ዙሪያው ቀበሌ ደግሞ እነሱን የማስተናገድ ፍላጎት የለውም እና ያው ከአመራሩ ጋር ከህብረተሰቡ ጋር መወያየትና መስማማት ያስፈልጋል። እነሱ ደግሞ ፍላጎታቸው እነዚህን ከብቶች ወደ አንድ ማዕከል አምጥተው ከዛ የሚሰጣቸውን የድርቆሽ ቦታ እየተንከባከቡ ድርቆሽ ብቻ ከዛ የሚመረተውን ብቻ ሳይሆን እዛ ላይ የሚፈለገውን ሳይንሳዊ ስራ ተደራቢ የሚሰሩ ስራዎች የሚዘሩ ዝርያዎች አሉ። እነሱን ሰርተን የከብታችንን ምርትና ምርታማነት እናሳድጋለን የሚል እሳቤ ነው የነበራቸው። እንግዲህ ጥያቄው ገና በተንጠልጠል ነው፣ ምንም እንትና መፍትሄ አልተሰጠውም። ስለዚህ መሰረት አድርገን እኛም ጠይቀናል። ግን ደግሞ በ01 ቀበሌ እዚሁ በከተማው ላይ ያለውን በተለይ ሊለማ የሚችል የተጎዳ መሬት ካለ እሱን መሰረት አድርገን መሰጠት የሚገባው ነገር ካለ ከማዘጋጃ ጋር ተያይዞ እየጠየቅነው ጥያቄ ነው። በደብዳቤም ጠይቀናል፣ በአካልም ጠይቀናቸዋል። እሱን እየለዩ ያሉበት ሁኔታ ነው ያለው። አሁን አፈረ ገደል ለምቶ በሌሎች ቀበሌዎችም ላይ ለምሳሌ ጥሩ የሆነ የአፈር structure ይሰራበታል። ከዛ በኋላ ዘር ይዘራበታል። ጥሩ የሆነ ደን ይሆናል። የሳር ደን ይወጣዋል የአፈር ገደል እና ለመኖነት እንጠቀምበታለን። ወጣቶችን አደራጅተን አርሶ አደሩ አደራጅቶ እየተጠቀምበት ያለው ሁኔታ ነው ያለ እና እንደዛም ሁሉ እነዚህ ሰዎች በዛች ቦታ ላይ መሰራት የሚገባቸውን እዚህ ከ01 ላይ አፈረ ገደል ስላለ ወይም ደግሞ ሌላ የሚለማ መሬት የተራቆተ መሬት ካለ እሱን ተረክበው የሚያለሙበት ሁኔታ እንዲመቻች ብለን በደብዳቤም ጠይቀናል፣ በአካልም ጠይቀናል። ማዘጋጃ እና አሁን እነሱ ገና እየለዩ ነው ያለ። የሚታሰበው ምናልባት ከዙሪያው አርሶ አደርና ከአመራሩ ጋር በመነጋገር እዚያ ላይ መፈታት የሚገባው ነገር እንዲፈታ የማድረግ ስራ ነው መስራት የሚጠበቀው። እሱን እንግዲህ ገና ጀምረናል። ከአስተዳደር ምክር ቤቱም ጋርም እየተነጋገርን ነው። መፍትሄ ግን እስካሁን ድረስ አልተሰጠውም።
ምንድን ነው የሚሰጡት ምላሽ?
የተወሰነ ሄክታሬጅ 10ም ሊሆን ይችላል፣ 15ም ሊሆን ይችላል፣ ከዛም በታችም ሊሆን ይችላል። በጣም መነሻ የሚሆን ሄክታሬጅ ለመኖ ማልሚያ የሚሆን ቀርጥፈው መስጠት። ይህንን ለማድረግ ደግሞ ቅድም እንዳልኩት ከህብረተሰቡና ከአመራሩ ጋር መነጋገር ያስፈልጋል። እንደዛ አድርገው አንድ መፍትሄ ብለዋል። የመጀመሪያው ተቀዳሚ መፍትሄ ግን ቅድም እንዳልኩ 01 ቀበሌ ላይ እዚህ ከተማው ላይ መልማት የሚችል መሬት ካለ እሱ ተለይቶ ከማዘጋጃ ጋር ተነጋግሮ መስጠት ነው እና ደግሞ እንደዚህ አይነት ቦታዎች ደግሞ አራት አምስት ቦታዎች አሉ። እነሱ ተለይተው እንዲሰጡ የምናደርግበትን ሁኔታ እያመቻቸን ያለ።
የገበያ ትስስርም የለም። የወተትን ለምሳሌ ትስስር የለም። የገበያ ትስስር ቢኖር ጥሩ ነበር የሚልም ሀሳብ አንስተዋል እና ትስስሩን ከመፍጠር አንጻር የተሻለ አካባቢውን በወተት ምርት ተጠቃሚ ከማድረግ አንጻር እንደ ወረዳ እንስሳት ጽሕፈት ቤት በምን መልኩ እየሰራች ነው ብለን እናስብ?
ወተት ዋጋውን እያገኘ አይደለም በሚለው ወስደን ስናየው አሁንም ዋጋውን እያገኘ አይደለም። ባለሀብት ደግሞ ያው እንግዲህ ንግድ ላይ የተሰማራ ባለሀብት በምን ያህል ብር ለማግኘት እንደሚንቀሳቀስ ሁላችንም እናውቀዋለን። በቃ አለ አይደለ በትንሽ ዋጋ ገዝቶ ከፍተኛ ውጤት ማግኘት ስለሚፈልግ ብቻ ነው እንጂ አሁን የአንድ ሊትር ወተት ዋጋ 14 ብር ዋጋ ሆኖ አይደለም። እና ከዚህ አንጻር እነሱ የሚያነሱት ጥያቄ አለ። ባለሀብቱ ላይ የዋጋ ጭማሪ ማግኘት መቻል አለብን የሚል ነገርም ጥያቄ አላቸው። ዞሮ ወደ ማሻከልም ስንሄድ አሁን ከዋጋ አንጻር ትንሽ ከፍ ያለ ዋጋ ያላቸው አሉ። ወደ ማርቆስ ወደ 16 ብር 17 ብር እያመጡ ማርቆስ ላይ 21 ብር የሚሸጡበት opportunity አላቸው። እና አሁን እነሱ ባለሀብት ቀይረው ትንሽ ገበያው ከፍ የሚልበት ሁኔታ እንዲፈጠር የማድረግ ስራ እየተንቀሳቀሱ ነው ያለ። እኛም ይህንን ነገር accept አድርገን ስራውን እየሰራን ያለ፣ ግን ከዛ በፊት እኛ አሁን እነሱ እንደ ማህበር መስራት የሚገባቸውን ነገር በዛ በማሽኑ እንዲሰሩ የማበረታታት ስራ ነው የምንሰራው። አጋጣሚ ሆኖ መግለጽ የምፈልገው እኔ ዚባ ማህበር ነው የሚባል ማህበሩ የነሱ በክልልም ወደ ነው እና ከዚህ አኳያ አሁን ማሽን አሁን ሰጧቸዋል። SNV የሚባል ፕሮጀክት በዛ ማሽን መሰራት የሚገባው ቅቤ፣ አይብ እና የወተት ዝርያዎች እንዲሰሩ የማድረግ ስራ እኛን ያን more ዛሬ እንዲሰሩ የማድረግ እና የወተት ውጤቶችን ደግሞ ወደ ከተማ የሚሄዱበት ሁኔታ እንዲያመቻቹ የምናደርግበት ሁኔታ ላይ ያለ። ሁለተኛው አማራጭ ግን ቅድም ያልኩህ የገበያ ትስስር ሌላ ባለሀብት የመፈለግ ሁኔታ እሱም እኛም ተባብረን ወይም ደግሞ ባለሀብቱ ዋጋ ትንሽ ከፍ የሚያደርግበት ሁኔታ እንትን የማለት ስራ ነው የምንሰራው። ስራ ከዚህ ጋር ተያይዞ እንግዲህ የጎላ መሆን መቻል አለበት ብዬ አስባለሁ። ባለሀብቶች ብቻ ሳይሆኑ እንግዲህ ዩኒቨርሲቲ ጋር ብታያይዛቸው ውጤታማ ይሆናሉ። ምክንያቱም የአንድ ሊትር ዋጋ ከፍ ሊል ስለሚችል ማለት ነው። ስለዚህ ያንን ስራ ደግሞ እኛ እንሰራለን ማለት ነው።
ውድ አድማጮቻችን፣ የዛሬው የአነደድ ወረዳ መሰናዷችን ያዳመጣችሁትን ይመስል ነበር። ትኩረቱን አድርጎ የነበረውም በአምበር ከተማ በወተት ላም እርባታ ከተሰማሩ ግለሰቦች ጋር ነበር። ከእነሱ ጥሩ ተሞክሮ እንዳገኛችሁ ተስፋ እናደርጋለን። ፕሮግራሙን በማዘጋጀት ሀብት ያደራጀው ከእናንተ ጋር ቆይታ አደረግኩ። ከቀሪ መሰናዶች ጋር ቆይታ እንድታደርጉ በአክብሮት ጠየቅኩ። ጤና ይስጥልኝ።